ሊባኖስ ምራት ፀሐይ እምሊባኖስ ምራት።
ሊባኖስ ምራት ፀሐይ ለአንተም ነፃ ነህ። ና፣ ለአንተም ነፃ ነህ።
በካቴድራላችን ሊቃውንት እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን። እልል ብላችሁ እግዚአብሔርን አመስግኑላቸው። የካቴድራላችን ሊቃውንት ትናንት ከምሽቱ 1 ሰዓት ጀምረው በአገልግሎት ላይ ነበሩ። አሁንም እያገለገሉ ነው የሚኖሩ። እግዚአብሔር አምላካችን ረጅም ዕድሜ ከሙሉ ጤና ጋር
ሃሌሉያ፣ ሃሌሉያ።
ሃሌሉያ።
ወይኬልልዋ።
እህትነ ይብልዋ ወይኬልልዋ።
ነያ ሐዳስ ሕይወት ጣዕዋ።
ነያ ሐዳስ ሕይወት።
ልዑል ሠምራ ዳዊት ዘመራ በቤተ መቅደስ ተወክፍዋ።
ልዑል ሠምራ ዳዊት ዘመራ በቤተ መቅደስ።
ሃሌ ሃሌሉያ። ሃሌሉያ። ሃሌ ተሠሃልከ እግዚኦ ምድረከ። ሃሌ ሉያ። ንዒ ኀቤየ እንቲአየ ሠናይት ርግብየ። መዓዛ አፉሃ ከመ ኮል ወኵሎ ነገራ በሰላም።
ንዒ ኀቤየ እንቲአየ። ሠናይት ርግብ። ንዒ ኀቤየ እንቲአየ። ሠናይት ርግብ መዓዛ አፉሃ ከመ ኮል። መዓዛ አፉሃ ከመ ኮል።
አፉሃ ከመ ኮል።
ሰናይት
ዛፎሃ ከመ ኮል መዓዛ አፉሃ ከመ ኮል። ዛፎሃ ከመ ኩል መዓዛ አፉሃ ከመ ኩል መዓዛ አፉሃ ከመ ኩል መዓዛ አፉሃ መዓዛ አፉሃ መዓዛ አፉሃ መዓዛ አፉሃ ከመ ኩል መዓዛ አፉሃ መዓዛ አፉሃ መዓዛ አፉሃ መዓዛ አፉሃ መዓዛ አፉሃ ከመ ኩል መዓዛ አፉሃ።
በካቴድራላችን ሰንበት ትምህርት ቤት
ፈቅደን እስከምንመጣ ድረስ እናንተም የስነ ልቡና ዝግጅት እያደረጋችሁ እንድጠብቁን እናሳስባለን። ልጆች ያው እንተዋወቃለን፣ ተነጋግረን አላፈርንም፣ ጀምረንም ወደኋላ አልቀረንም። ብፁዕ አባታችን በእውነት ብዙ ስራ ሰርተናል። ከዚህ ይህን ካልኩኝ በእውነት እኔ ብዙ ዝናብ ስለሆነ ብዙ ነገር አላበዛም። የዕለቱን ትምህርት በብፁዕ አባታችን አቡነ ማርቆስ ፈቃድ መምህር ዘላለም ወንድሙ ቃለ ወንጌል ያሰማናል፣ ያስተምረናል።
ብፁዕ አባታችን አቡነ ማርቆስ የቅዱስ ሲኖዶስ አባልና በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ሊቀ ጳጳስ፣ ክቡር አባታችን መጋቤ አእላፍ ፍቅረ ሰላም ወረታው በአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ክፍል ምክትል ኃላፊ፣ ክቡር አባታችን መላከ ገነት ልሳነ ወርቅ ተስፋ የአቃቂ እና ቃሊቲ ክፍለ ከተማ ዋና ስራ አስኪያጅ፣ ክቡር አባታችን መላከ ምሕረት አበበ ንጉሥ የዚሁ ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው።
አሜን።
በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለእናታችን ለእመቤታችን ለቅድስተ ቅዱሳን ዓመታዊ የትንሣኤዋና የዕርገቷ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። እስቲ በደንብ አድርጋችሁ እግዚአብሔርን አመስግኑት። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ነሐሴ 16 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን የትንሣኤዋንና የዕርገቷን በዓል እያከበርን ስለሆነ ነው። ዘኢየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ይድናል። የሚያምንብኝ ቢሞት እንኳን ሕያው ይሆናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው፣ ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም የማርታንና የማርያምን ወንድም የሚወደውን አልዓዛርን ከሞት ሊያስነሳው በወደደ ጊዜ የተናገረው ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችን እንደምናውቀው እነሆ አልዓዛርን በሞተ በተቀበረ በአራተኛው ቀን ከሞት አስነስቶታል። አዎ፣ እንዲህ ነበር ያለው፣ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ አለ አምላካችን ኢየሱስ ክርስቶስ። ሕይወት መሆኑን ለሙታን ሕይወት ሰጥቶ አሳይቷል። ሁላችን እንደምናውቀው የምኩራቡን አለቃ የኢያኢሮስን የ12 ዓመት ልጅ ከሞት አስነስቶ ሕይወትነቱን አሳይቷል። በማርቆስ ወንጌል ምዕራፍ 5 ከቁጥር 37 ጀምሮ ታሪኩ ተመዝግቧል። ሌላው ናይን በሚባል መንደር የነበረችውን የዚያችን መበለት አንድ ጎበዝ ልጅ፣ ወጣት ልጅ እነሆ ከሞት አስነስቶ ሕይወትነቱን አሳይቷል። እንዲሁ ደግሞ የ4 ቀን ሬሳ በመቃብር ተቀብሮ የነበረውን አልዓዛርን ከመቃብር አስነስቶ ትንሣኤና ሕይወት መሆኑን ከቃል ይልቅ ተግባር ስለሚሰብክ አረጋግጧል። ይህ ብቻ ግን አይደለም። ትንሣኤና ሕይወት እኔ ነኝ ሲል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለባህሪው ሞት የማይስማማ አምላክ ሆኖ ሳለ በሥጋ ማርያም ለድነት ዓለም ለቤዛ ዓለም ሞቶ ተቀብሮ በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ አሳይቷል። ትንሣኤና ሕይወት እኔ ነኝ ያለው ለእኛ ትንሣኤ በኩር ለመሆን አብነት ለመሆን ነው። ቅዱስ ጳውሎስ ይህ እንደዚህ አድርጎ አንስቶታል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ በሥጋ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ሞቶ ተቀበረ። 3 ቀን 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን ሲያበስሩ እንዲህ ያሉ፣ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክፉዎች ክርስቶስን ሰቅለው የገደሉ አፍረዋል። አዳምና እኛ ልጆቹ ደግሞ ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አነ ውእቱ ትንሣኤ ወሕይወት አለ። በቃል ብቻ አይደለም። አዎ እኔ ትንሣኤና ሕይወት ነኝ አለ። እሱ ትንሣኤ ነው፣ መቃብርን ድል አደረገ። እሱ ሕይወት ነው፣ ሞትን አሸነፈ። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእርሱን ሕይወት ለእኛ ሰጠን። እነ ቅዱስ ዲዮስቆሮስ በቅዳሴያቸው እንዲህ አሉ፣ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ ነው ያሉት። እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት ለእኛ በኩር ሆኗል። አሁን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ነገረ ትንሣኤና ነገረ ዕርገት እንመጣለን። ሁላችን ታሪኩን እናውቀዋለን። ብዙ ታሪክ አልተርክም፣ ጊዜ የለምና። እነሆ ሁላችን ስለምናውቀው በየጊዜው ደግሞ ስለሚነገር ከዚህ ክፍል ጥቂት ነገር አነሳለሁ። በእግዚአብሔር ፈቃድ ቅድስተ ቅዱሳን ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና በጸሎት በብፅዓት በስዕለት የተገኘች ልጅ ናት። 3 ዓመት በአባት በእናቷ ቤት ቆይታለች። 12 ዓመት በቤተ መቅደስ ቆይታለች። 15 ዓመት ሲሞላት ከቤተ መቅደስ አስወጥተዋታል። እነሆ በፈቃደ እግዚአብሔር በሊቀ መላእክት በቅዱስ ገብርኤል ብስራት ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ አካላዊ ቃል እግዚአብሔር ወልድን በሕቱም ድንግልና ጸንሳ በአረጋዊ በቅዱስ ዮሴፍ ቤት 9 ወር ከ5 ቀን ቆይታለች። ከዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ወልዳ 33 ዓመት ከ3 ወር ከእሱ ጋር ተመላልሳለች። 33 ዓመት ከ3 ወር ከዚህ አለ። 9 ወር ከ5 ቀን እዚህ አለ። ይህ 34 ዓመት ይሆናል። 34 ዓመት እና 15 ዓመት 49 ዓመት ይሆናል። ከዚያ በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ከቀረበ በኋላ ሞትን ድል አድርጎ ከተነሳም ካረገ በኋላ በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ ቤት 15 ዓመት ቆይታለች። ከዚያ 64 ዓመት ሲሞላት በዘመነ ሉቃስ በጥር 21 ቀን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በክብር አርፋለች። ክብር ይግባት ድንግል ማርያም ወላዲተ አምላክ። ይህ የተፈጸመው በጥር 21 ቀን ሁላችን እንደምናውቀው የቅድስተ ቅዱሳን የድንግል ማርያምን ሥጋ ቅዱሳን ሐዋርያት እነሆ በጌቴሴማኒ ሊያሳርፉ ሊቀብሩ ባሉ ጊዜ ክፉዎች ክርስቶስን ሰቅለው የገደሉ የእርሷንም ሥጋ ለማቃጠል ተነሱ። ያን ጊዜ ቅዱሳን መላእክት የቅድስተ ቅዱሳን የድንግል ማርያምን ሥጋ ወስደው በገነት ዕፀ ሕይወት ስር አኖሩት። ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ አብሮ ተነጠቀ ከቅድስተ ቅዱሳን ከድንግል ማርያም ሥጋ ጋራ። በዚያ የሆነውን ነገር አይቶ ተመለሰ። ለቅዱሳን ሐዋርያቱ ነገራቸው፣ ለባልንጀሮቹ። የእመቤታችን የሥጋዋ ነገር እንዴት ሆነ አሉት። እነሆ ሥጋውንማ ቅዱሳን መላእክት ወስደው በገነት ዕፀ ሕይወት ስር አኑረውታል አሉ። ያን ጊዜ ቅዱሳን ሐዋርያት ከነሐሴ 1 ቀን እስከ ነሐሴ 14 ቀን 2 ሱባኤ ወይም 2 ሳምንት ጾሙ፣ ጸለዩ፣ እግዚአብሔርን ተማጸኑት። የለመኑትን የማይነሳ የነገሩትን የማይረሳ አምላካችን እግዚአብሔር የቅድስተ ቅዱሳን የድንግል ማርያምን ሥጋዋን ከገነት ዕፀ ሕይወት ስር አፍልሶ አምጥቶ በነሐሴ 14 ቀን ሰጣቸው። ፍልሰታ ያሰኘው አንዱ ይሄ ነው። ሥጋዋን አፍልሶ አምጥቶ ሰጣቸው። በጌቴሴማኒ ወስደው በነሐሴ 14 ቀን ቀበሩት። የቅድስተ ቅዱሳን የድንግል ማርያምን ሥጋ በነሐሴ 16 ቀን እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ይላል። እንደ ልጇ እንደ ወዳጇ እንደ መድኃኔ ዓለም እንደ ኢየሱስ ክርስቶስ ትንሣኤ በልጇ ኃይልና ስልጣን በነሐሴ 16 ቀን ባረፈች በ200 ማን ነው በ205 ቀኗ ሞትን ድል አድርጋ በክብር ተነሳች። መነሳት ብቻ አይደለም፣ በክብር አረገች። ዘያምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ርዕሳችን ነው። ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥላ ከአዳም ልጆች ሁሉ ቀድማ እንደ ልጇ ሞትን ድል አድርጋ በልጇ ስልጣንና ኃይል ተነስታለች። አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። የሚያምንብኝ ቢሞት እንኳን ሕያው ይሆናል። በሥጋ ቢሞት በነፍስ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። በሥጋ ቢሞት ቢቀበር ቢፈርስ ቢበሰብስ ሞቶ ተቀብሮ ፈርሶ በስብሶ አይቀርም አለ። ቅዱስ ጳውሎስም ይህንን አንስቶታል። አሁን ግን አለ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እውነት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ላንቀላፉት አለ በእንቅልፍ የመሰለው የሥጋን ሞት ነው። ያንቀላፉ እንደሚነቁ፣ የተኙ እንደሚነሱ፣ ሙታን ይነሳሉና። አሁን ግን ክርስቶስ ላንቀላፉት በኩራት አብነት መጀመሪያ ሆኖ ተነስቷል። ሞት በሰው በኩል ስለመጣ አለ በመጀመሪያው ሰው በሁላችን አባት በፍጡሩ በአዳም በኩል ሞት መጥቷል። ሞት በሰው በኩል ስለመጣ እንዲሁ ትንሣኤ ሙታን ደግሞ በሰው በኩል ሆኗልና አለ። ሰው በሆነ አምላክ በዳግማዊ አዳም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ሆኗል አለ። ትንሣኤ ሙታን ደግሞ ሁሉ በአዳም እንደሚሞቱ አለ በመጀመሪያው ሰው በአባታችን በአዳም ሁላችን በሥጋ እንሞታለን። እንዲሁ ደግሞ ሁሉ በዳግማዊ አዳም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያዋን ይሆናሉ አለ። ቅድስተ ቅዱሳን ድንግል ማርያም ከሁላችን ቀድማ ሞትን ድል አድርጋ ተነስታ በክብር አድርጋለች። እንኳን ለትንሣኤውና ለዕርገቷ በዓል በሰላምና በጤና አደረሰን አደረሳችሁ። አሁን ይህንን ስንናገር እንዴት እመቤታችን ትንሣኤ ዘጉባኤን እንዴት አትጠብቅም? እንዴት ቀድማ ተነሳች? እንዴት ቀድማ አረገች? ብለው የሚጠራጠሩ ሰዎች አሉ። ወገኖቼ ይህ የሆነው በፈቃደ እግዚአብሔር ነው። እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ ቅድስተ ቅዱሳን ድንግል ማርያም በልጇ ኃይልና ስልጣን ሞትን ድል አድርጋ ተነሳች፣ በክብርም አረገች። እሱ ሲወድና ሲፈቅድ እኮ ሞትን እንዳያዩ የሚያደረጋቸው እኮ አሉ። እስቲ በሉ ከኔ ጋራ ሄኖክ በሉ፣ ሞትን እንዳያይ በእምነት ተወሰደ። ዕብራውያን ምዕራፍ 11 ቁጥር 5 ላይ ተመዝግቧል። አባታችን ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ፣ ሃይማኖቱን ስላጸና፣ ምግባሩን ስላቀና ሞትን ሳያይ ተነጥቋል። በብሔረ ሕያዋን ይኖራል። ነቢየ እግዚአብሔር ቅዱስ ኤልያስም ሞትን ሳያይ በእሳት ሰረገላ ወደ ብሔረ ብፁዓን ተነጥቋል። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ። ነቢዩ ሄኖክም ነቢዩ ኤልያስም ሌሎቹ ሞትን ያልቀመሱት እንደኛው ሰው ናቸው። ለምን አልሞቱም? ለምን አይሞቱም ብሎ መሟገት አይቻልም። እነሱ ሞትን እንዳያዩ ያደረገ አምላካችን እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ደግሞ ትንሣኤ ዘጉባኤን የመጨረሻውን ቀን ሳትጠብቅ ከፍጥረት ቀድማ ሞትን ድል አድርጋ ተነስታ እንድታርግ አድርጓታል። በቀኙም አቁሟታል። በክብር አለች። ክብር ይግባት ድንግል ማርያም ወላዲተ አምላክ።
አሁን ትንሣኤዋን ስናከብር ምን እናድርግ? ዕርገቷን ስናከብር ምን እናድርግ? ታሪኩ እዚህ ጋር ይብቃል። አዎ ትንሣኤዋን በየዓመቱ እናከብራለን፣ ደስ ይላል። ዕርገቷን እናከብራለን። ትንሣኤዋን ስናከብር እኛ ደግሞ የልቡና ትንሣኤ የተነሳን መሆን አለብን። ዕርገቷን ስናከብር እኛ ደግሞ በልባችን እያረግን እየተመሰጥን ወደ ሰማይ እየተነጠቅን መሆን አለበት። ሃይማኖት የሌለው ሰው በቁሙ የሞተ ነው። አዎ ሰው በሕይወት አለ የሚባለው በሃይማኖት ሲኖሩ በመጀመሪያ መሰረቱ ሃይማኖት ነውና፣ ጻድቅ ግን በእምነቱ በሕይወት ይኖራል ተብሎ ተጽፏል በትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ። እኛ የተዋሕዶ ልጆች ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተን በሕይወት እየተመላለስን ነው። አምላካችን እግዚአብሔር ሁላችንን ከቤተ ክርስቲያን አይለየን፣ ከሃይማኖት አያውጣን። ሰው በሕይወት አለ የሚባለው በመጀመሪያ በሃይማኖት ሲኖር ነው። ያመነ ሰው፣ የተጠመቀ ሰው፣ ክርስትናን የተቀበለ ሰው በእውነት በሕይወት አለ፣ አልሞተም። የመጀመሪያ ነው። ምን አልን? የሚያምንብኝ ቢሞት እንኳን ሕያው ይሆናል። እምነት ነው መሰረቱ። ሁለተኛ ሰው በሕይወት አለ የሚባለው ሃይማኖቱን ከምግባሩ ጋር አስተባብሮ ይዞ ሲገኝ ነው። በከመ ሥጋ ዘአልቦ መንፈስ ምውት ውእቱ ይልና ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ ይላል። ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ ከበጎ ምግባር ከጽድቅ ሥራ የተለየ ሃይማኖት በራሱ የሞተ ነው ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 26። አሁን እኛ ሕያዋን የምንባለው በሕይወት እየተመላለስን ያለ ነው ወገኖቼ፣ ነፍሳችን ከስጋችን ጋር ተዋህዳ ስላለች ነው። ሰው ነፍሱ ከስጋው ስትለይ በድን ነው፣ ሙት ነው። ስጋው ምን ይሰራል? አፈር ጭቃ ነው። እንዲሁ አለ ደግሞ ከበጎ ምግባር ከጽድቅ ስራ የተለየች ሃይማኖት በራሷ የሞተች ናት። ምንም ማድረግ አትችልም። አሁን ራሳችን ጠይቅ። ሃይማኖታችን ከምግባራችን ጋር፣ ምግባራችን ከሃይማኖታችን ጋር የተባበረ ነው ወይ? አምላካችን እግዚአብሔር በቁም ከመሞት ያድንን። አሁን ትንሣኤዋን ተነስተን እናክብር። ዕርገቷን በልቡና እያረግን እናክብር። እስቲ በሉ ከኔ ጋር አንተ የምትተኛ በሉ፣ ንቃ፣ ከሙታንም መካከል ተለይና ተነሳ፣ ክርስቶስም ያበራልሃል።
አንተ የምትተኛ ንቃ፣ ከሙታንም መካከል ተለይና ተነሳ፣ ክርስቶስም ያበራልሃል።
ኤፌሶን ምዕራፍ 5 ቁጥር 14። አንተ የምትተኛ ንቃ ሲል የተፈቀደውን እንቅልፍ ትንሽ ለማረፍ ለሰውነታችን ብርታት ጥንካሬ ለማግኘት የምናንቀላፋውን እንቅልፍ የምናሸልበውን ማሸለብ አይደለም ያለው። አንተ የምትተኛ ንቃ አለ። ከንዋመ ሀኬት፣ ከክፋት፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከነውር እንቅልፍ ንቃ ነው። በንስሐ ንቃ ነው። በጽድቅ ንቃ ነው። ከሙታንም መካከል ተለይና ተነሳ አለ። ይሄ ስብከት የሚሰበከው የተፈቀደውን ሞት ሞተው በቤተ ክርስቲያን ጓሮ ለተቀበሩት ሙታን አይደለም። ይሄ ስብከት የሚሰበከው ያልተፈቀደውን ሞት በቁማችን ለሞት ነው፣ ለኛ ነው። በኃጢአት መቃብር ለተቀበር ነው፣ ለኛ ነው። በነውር ስራ፣ በስጋ ስራ፣ በጨለማ ስራ መግነዝ ለተገነዝ ነው፣ ለኛ ነው። አንተ የምትተኛ ንቃ፣ ከሙታንም መካከል ተለይና ተነሳ፣ ከሙታነ ሕሊና መካከል ተለይና ተነሳ ይላል። አንዳንዶቻችን በአምልኮተ ጣዖት ሞተናል። ከዚህም ከዚያም እየደረስን እንደ ውሻ እየተልከሰከስን በሴሰኝነት እየተመላለስን መቅደስ አካላችንን በዝሙት እያረከስን ሞተናል። አንዳንዶቻችን በጎጠኝነት ሞተናል። እርስ በርስ በመለያየት፣ በመበላላት፣ በመነካከስ፣ በጸብና በክርክር ሞተናል። እግዚአብሔር አምላካችን ከተቀበርንበት የመለያየት መቃብር ያውጣል። አዎ በቁማችን ሞተናል። የታለን? እያለቅን እየጠፋን አይደለም እንዴ? ሰው በሕይወት አለ የሚባለው እኮ በጽድቅ ስራ ሲኖር ነው፣ በፍቅር ሲኖር ነው፣ በትህትና ሲኖር ነው፣ በይቅር ባይነት ሲኖር እኮ ነው። አንዳንዶቻችን በሱስ ሞተናል። በሲጋራ፣ በጫት፣ በአሺሽ ሱስ ሞተናል። ጠጥቶ በመስከር የሞትናለን። በዘፈን ዳንኪራ በመርገጥ፣ በመጨፈር፣ በመደነስ የሞትናለን። ቂምን አርግዞ ለመበቀል በመጣደፍ የሞትናለን። በሞት ስራ ውስጥ፣ በኃጢአት ስራ ውስጥ፣ በስጋ ስራ ውስጥ ያለናለን። እኛን ነው ከሙታን መካከል ተለይና ተነሳ ያለው። ክርስቶስም ያበራልሃል። አዎ ክርስቶስ እውቀትን ይገልጥልሃል። ክርስቶስ ልቡናን ያበራልሃል ነው። አሁንም የሁላችንን ልቡና ያብራልን። ጨልሞብናል። የምንሄድበትን አናውቅም። ወንድሙን የሚጠላ በጨለማ ውስጥ አለ ይላል። ጨለማውም አሳውሮታል፣ የሚሄድበትን አያውቅም ይላል። ዛሬም እኮ ጨለማ አሳውሮናል። የምንሄድበትን እኮ አናውቀውም። ኢትዮጵያውያን እንደ ሀገር ምን ውስጥ ነው ያለነው? ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። እርስ በርስ እየተበላላ፣ እርስ በርስ እየተነካከስን፣ እርስ በርስ ልንጠፋፋ ቀርበናል። እልቂት ነው ያለው። እግዚአብሔር በቃችሁ ይበልን። ይህን የመከራ ዘመን ያሳጥርልን። እስቲ በሉ ከኔ ጋር፣ ስለምን በሉ ትሞታላችሁ?
ስለምን ትሞታላችሁ?
ተመለሱና በሕይወት ኑሩ።
ተመለሱና በሕይወት ኑሩ።
የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው። የዕለቱ ትምህርታችን ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ጀምሮ የተመዘገበ ቃል ነው። ለጊዜው ይህ ቃል የተነገረው ለእስራኤል ዘሥጋ ነው። እስራኤል ዘሥጋ በእግዚአብሔር ስም ተጠርተዋል። ስራቸው ግን በእግዚአብሔር ስም እንዳልተጠሩት እንደ አሕዛብ ነበር። እስራኤል ዘሥጋ የሚመሩበት ሕግ፣ ሕገ ኦሪት ተሰጥቷቸዋል። ግን ስድ እንደሚኖሩት እንደ አሕዛብ ይመላለሱ ነበረ። ያን ጊዜ እንዲህ አላቸው፣ የሟቹን ሞት አልፈቅድም አለ አምላካችን እግዚአብሔር። ዛሬም እስራኤል ዘነፍስ ለምንባል ለአዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች አምላካችን እግዚአብሔር ይናገረናል። የሟቹን ሞት አልፈቅድም ይላል። በአምልኮተ ጣዖት የሞትን፣ በጥርጥር በክህደት የሞትን የእኛን ሞት አይፈቅድም እግዚአብሔር። በኃጢአት፣ በበደል፣ በርኩሰት፣ በጎጠኝነት፣ በቂም በበቀል የሞትን የእኛን ሞት አይወድም አይፈቅድም እግዚአብሔር። የሟችን ሞት አልፈቅድም ያለው ይሄ ነው። ስለምንስ ትሞታላችሁ አለ። ስለምን ትሞታላችሁ? ስለምን ከኔ ትለያላችሁ ማለት ነው። ሰው ሞተ የሚባለው ከእግዚአብሔር መለየት በጀመረለት ነው። ሰው ሞተ የሚባለው ኃጢአት መስራት በጀመረለት ነው። የህሊና ሞት ነው እሱ። ከባድ ሞት ነው እሱ። ስለምን ትሞታላችሁ? ተመለሱና በሕይወት ኑሩ አለ። በቁማቸው በክህደት፣ በአምልኮተ ጣዖት፣ በጥርጥር ለሞቱ ወገኖቻችን አምላካችን እግዚአብሔር መልሶ ሕይወት ይስጥልን።
አሜን።
ከክህደት ወደ እምነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ይመልስልን።
አሜን።
በኃጢአት ለሞት ነው። በመለያየት፣ በመበላላት፣ በመነካከስ ለሞት ነው። ለእኛ ደግሞ በፍጹም ንስሐ ከልብ ተመልሰን በሕይወት እንድንኖር በቸርነቱ ይርዳን።
አሜን።
ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ሞትን ድል አድርጋ በልጇ ኃይልና ሥልጣን ተነስታ በክብር እንዳረገች፣ በአምላኳም ቀኝ እንደቆመች በክብር፣ እኛም ደግሞ የልቡና ትንሣኤ ተነስተን በልቡናችን ሰማያዊን መንገድ አስበን ከእሱ ጋር ለዘላለም እንድንኖር በቸርነቱ ይርዳን።
አሜን።
ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የእኛንም ትንሣኤ እንደ ቅድስተ ቅዱሳን እንደ ድንግል ማርያም፣ እንደ ቅዱሳኑ እንደ ጻድቃኑ እንደ ሰማዕታቱ ትንሣኤ ያድርግልን። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ቆየ።
ለመምህራችን መምህር ዘላለም ወንድሙ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እኛም በተማርነው 30፣ 60፣ 100 ፍሬ አፍርተን ዋጋ ለማግኘት መንግስቱን ለመውረስ ያብቃን። የተከበራችሁ ምዕመናን፣ አንድ እህታችን
ይድናል ማለት ይሄ ነው። እንግዲህ ዛሬ በሞተው ኑሮ በእውነት ኑሮ የሌለውን ኑሮ እንዳለ አድርጋችሁ ያላችሁን እየሟጠጣችሁ እየሰጣችሁ ነው እንጂ ዛሬ ኑሮ ማጣፊያ ያጠረበት ከትናንቱ እጥፍ እጥፍ ወደ ላይ የወጣበት ነው። እና እምነት ሰው ካመነ ምን አለ? እምነት ካለ ሁሉ ነገር አለ፣ ሁሉ ይቻላል። አሁን የተቸገርነው አለማመን ነው እንጂ ያመነ ሁሉን ይችላል፣ ሁሉ ይደረግለታል። እና ስለዚህ እንደው ብዙ ትምህርት ጥቅስ የሚሰጠው ላልገባው በስራ ላልተገለጠ እንጂ እናንተ አሁን ዛሬ እንደው እንድትባረኩ ነው እኔ የሚሰማኝ። እመቤቴ ተባርካችሁ፣ መድኃኔ ዓለም ይባርካችሁ። አዎ እንግዲህ ሌላው ሁልጊዜም ማስጠንቀቂያ ይሰጣል። ያላመኑ ደግሞ ስላሉ ከሰጣችኋት ከቦርሳችሁ የተረፈችን ያችን ደግሞ ጠብቁ። አዎ አሉ። መቼም አለማመን የማያደርገው ነገር የለም። ያጨክናል፣ ከሰብና ውጭ ያደርጋል፣ ርኅራኄ ያጠፋል፣ ለእኔ የሚል ብቻ ይሆናል። እና ስለዚህ ኋላ እንደው ቦርሳችሁንም ይሁን ቁልፉንም ሌላውን እንዳታማርሩ አደራ እላለሁ። መቼም የድርሻ አለን፣ እኛ የምንጠብቀው ነገር አለ። እኛ ከኛ በላይ የሆነውን ደግሞ እግዚአብሔር ይጠብቀዋል፣ ጠባቂ ይመድባል። ከኛ በላይ ቁልፍን ቦርሳን መጠበቅ በእውነቱ ከኛ በላይ ሳይሆን ከኛ በታች ነው። መጠበቅ አለብን። ብዙ ጊዜ ምዕመናን ሲሰናከሉ እየሰማው ነው። አዎ ራሳችንን ጠብቀን የኛ የሆነውን ሁሉ በእጃችን ይዘን ቃሉን መስማት አለብን። እንግዲህ ዛሬ በስለቱ ዙሪያ አንዳንድ የሚሰማኝ አለ። እንዲያው እዚህ ስትመጡ በእውነት እኛም መንገር አለብን። ልጄ ስራ ያዘ፣ እኔ ቤት ሰራው፣ ገንዘብ አገኘሁ የሚለው ይሄ ስለት አይደለም። ምዕመናን አደራችሁ፣ መቼም ትደነግጡ ይሆናል። ይህ ስለት ማለት ራስን መስጠት ነው። ራስን አዎ፣ እመቤታችን እኮ ስለቱና የተሰጠች ናት። ስለቱና አያችሁ፣ እቺ ገና በ3 ዓመት ሳይጠግቧት ስለቱና ተሰጠች። በመጀመሪያውንም ብትሰጠን እንሰጥሃለን ሁሉ ይሄ ነበር። ሴት ከሆነች መሶበ ወርቅ ሰፍታ መጋረጃ ፈትላ አዎ የአንተ አገልጋይ ትሆናለች ነው ያለው። ወንድም ቢሆን ደግሞ እንደዚሁ አንጣፊ፣ አዎ ቤተ መቅደስ የሚጠብቅ የሚያገለግል ነው። እና አንዳንድ ጊዜ ይውናላችሁ አሁን ያመነብኝ ያለው ውስጥ መግባት አለብን። ይሄማ ምን እንደው ገንዘብ ሰጠኝ ስለት፣ ኧረ ስለትም አይደለ ክርስቲያን በእውነቱ በስጋችሁ አገልግሉኝ ነው የሚል፣ በስጋችሁ በሰውነታችሁ። ያ ማለት ምንድን ነው? ኃጢአት አትስሩ በሰውነታችሁ።
በዓይናችሁ፣ በእጃችሁ፣ በእግራችሁ ኃጢአት አትስሩ ነው እንጂ ረዥም ፎቅ ሰራው ብሎ ይሄ እኮ ረዥሙ ፎቅ ያኛውን ፎቅ የሚያፈርስ ነው። ዛሬ አረገች የምንልበትን ተቃራኒ ነው። ደግሞስ ቅዱሳንን እናውቀል እንዴ? ቅዱሳን የሚባሉ ምን ሲሆኑ ነው? አዎ ምን ሲሆኑ ነው? ገንዘብ ሰጥተኛል የሚል ቅዱስ ታሪክ የለውም እንዴ? ገንዘቡን ጥሎ ቤቱን ዘግቶ የሚሄድ ገንዘብ እኮ ካላወቅንበት ጠላት ነው። ያን ወጣት አላያችሁም እንዴ? እግዚአብሔርን ካገኘው በኋላ በል አንዲት ቀርታለች ተከተለኝ ሲለው ደነገጠ ይላል። እያነጋገረ እኮ ራሱ ጠይቆ ራሱ ነው የጠየቀ። ምን ላድርግ የዘላለም ሕይወት እንድወርስ አለ። አይ ይህን ሕግጋቱን ብሎ ይህማ ከልጅነት ጀምሮ ጠብቄዋለሁ አለ። እንግዲያስ አንዲት ተርፋ ቀርታለች አለ። ያችን ጉድለት ማን ይለፋል? ማን ይሙላት? እና የኛ አሁን ጥሩ ነው ልምዱ ነው እንጂ እኮ ኃጢአት ነው ማለት አይደለም። ግን እንደ ክርስትና የለም። ጧፍ አበራለሁ ይህን እሰጣለሁ። ይሄማ ግዴታችን እኮ ነው። አለማወቅ እንጂ ብዙዎች ገብቷችኋል። አስራት ይሄ ነው አስራት በቃ የአንድ ክርስቲያን እግዚአብሔር የሰጠውን ከዚያ ከ10 አንዱን መስጠት ተገቢ ነው። የሰጠውን ነው እኮ እንዴ። ብትሰጠን እንሰጥሃለን ብለው ይችን የዛሬዋን እመቤት አይደለ ያረገችውን። ዛሬ እናንተ ልጆቻችሁን ወደ እግዚአብሔር ቤት አምጡ ይማሩ ሲባል እኮ የለም፣ በጣም ችግር አለ። አሁን ብዙ ልጆች አሁን የት ነው ያሉ ቢባል ሌላ ቦታ ናቸው። እና ስለዚህ በስለቱ ዙሪያ እንደው አስተውሉ። በስለቱ ዙሪያ እቆርባለሁ በሉ፣ እቆርባለሁ ለስጋ ወደሙ አብቃኝ፣ እንዳልቆርብ የሚታገለኝን ሰይጣን ቁም በልልኝ፣ እመቤቴ አማልጂኝ በሉ። ይሄ ነው ስለት የሚባለው እንጂ እግዚአብሔር አሁን እንደው ይህን ዝናብ እንዲህ አድርጎ ለእኛ ሲል እያሳየ እየመለሰ ቆይ እያለ በእውነቱ እንዲህ ያለ መርሃ ግብር የሰጠንን አምላክ ምን ብሩ የቤተ ክርስቲያኑ ግዳጅ እኮ ነው፣ ግዳጅ ነው። ለመብራት፣ ለውሃ፣ ለስልክ ትከፍሉ እና ለሃይማኖት ይህን መክፈል ምን አለ? መናገርም እንኳ አስፈልግ። በእውነቱ ለመባረክ ነው። በምን እንባረክ ምክንያት ነው። እና ስለዚህ አሁን እኔ ለ5 ደቂቃ እንግዲህ ትንሽ አንድ ርዕስ ሰጣችሁና በእርገቷ ዙሪያ ተነጋግረን በእውነቱ ተባርከን እንለያያለን። ዝናሙም ደግሞ እስካሁን ጠበቅኳችሁ አይበቃችሁም እያለ ይመስላል፣ አይመስልም? ይላል እያለ ነው። እናንተ ቋንቋውን አልሰማችሁ፣ ለእኔ text አድርጓል። ምንድን ነው እናንተ እስካሁን እያለ ነው። እና ማዳመጥ መስማት አለብን። ይህ ሁሉ እየታዘዘ ነው እግዚአብሔር ያዘዘው። ስለዚህ እመቤታችን አምላካችን የሰጠን ዓለምን አድኖ ሲሰናበት እናታችሁ ብሎ የሰጠን ስጦታ ነው። አዎ እኛንም ለእሷ ልጆችሽ ብሎ ያ ስለሆነ ነው ዛሬ ማንቀስቅሶን ነው። ያ ቃል ኪዳን ነው። ያ ስጦታ ነው። ነዋ ወልድኪ እነሆ ልጅሽ ወነያ እምከ ብሎ በመስቀሉ ስር ቆመው ያሉትን እናታችን ድንግል ማርያምንና ቅዱስ ዮሐንስን ፍቁረ እግዚእ ነዋ ወልድኪ ወነያ እምከ፣ እነሆ ልጅሽ እነኋት እናትህ፣ እነሆ ልጅሽ ባለው በነጠላው እነሆ ልጆችሽ ማለት ነው። ዮሐንስ ወኪል ነው፣ እኛን ሁሉ ወክሎ ነው። እነኋት እናታችሁ ያለውን ደግሞ እነኋት እናታችሁ ብሎ በመስቀሉ በዚያ በመከራው በመስቀሉ አጠገብ የተሰጠችን እናት ናት። ዛሬ እንግዲህ ይሄ ነው። ዛሬ አባቶቻችን ይህን ነው ያገኙ። በሐዘን ቅድም እንደተነገረው ለመቃብር አልበቃ ብላ ክፉዎቹ ሰው ቢቀበር አሁን ሙቶ ለመቃብር መንፈግ ምን ይባላል? የኃጢአት ብዛት በእውነት ሙቶ መቃብር መከልከል። ዛሬም እኮ በእውነቱ እኛንም ወደዚያ እየወዘመን ነው። ዛሬ የሞተ ሰው የምንገሉ ነን አሉ። የአይሁድ የክፋታቸው ጥግ ሙቶ ሰውን ወደ መቃብር ሲወስዱ እናቃጥላለን ሬሳውን። ሰው እኮ አንዳንዴ ሲያብድ ቅጥ የለውም በእውነቱ። ታዲያ እነሱ ተቃጠሉ። ያደፋሩ የአልጋውን ሸንኮር ይይዛለሁ ሲል መልአክ እጁን ቀጣው፣ አረገፈው እጁ። ከዚያ በኋላ እመቤታችንን መላእክት ይዘዋት ሄዱ። እንግዲህ በዛሬው ቀን ቅድም እንደተባለው ሐዋርያት ለእኛ የሰጡት ያስተላለፉት ሱባኤ ልናውቀው ይገባል። ማንኛውም ክርስቲያን ችግር ሲደርስበት ሱባኤ ይጠቅማል። ምዕመናን፣ ድሮ እኛ በልጅ ሁነን ሳለን ትዳር ሊይዙ ሲሉ ሳምንት 2 ሳምንት በንስሐ አባታቸው ተመክረው ሱባኤ ይይዙ ነበር። ሱባኤ ለጋብቻቸው ማለት ነው። ፈቃደ እግዚአብሔር ይጠይቁ ነበረ። ታዲያ እንዲያ ሆኖ የተፈጸመው ጋብቻ የተባረከ፣ የሚወለደው የተቀደሰ፣ ርኅሩህ፣ ቸር፣ እናት በአባቱ የሚመረቅ፣ እግዚአብሔርን የሚፈራ ንጹሕ ዜጋ፣ ንጹሕ አማኝ፣ እንደ ቅድሙ ቢሞት የሚነሳ። ዛሬ እኮ ስንት የሞት አለ መሰላችሁ? አላዛር 4 ቀን ነው። የስንት ቀን ሬሳ አለ መሰላችሁ? አልዓዛር የቅርብ ቀን ነው። እያንዳንዳችን እኮ ስንት ቀን ሆኖናል ከሞት። ያውም እንዲህ እየተነገረ እኮ አልዓዛር በአንድ ድምፅ እኮ ነው። አልዓዛር ሲባል አቤት ብሎ ነው። እኛ እኮ አቅቶናል በጣም በእውነቱ ርቀን ሄደን እና በእውነቱ ሱባኤው ዛሬ ብዙዎቻችሁ ምንም ያለማወቅ አንዳንድ ጥቃቅን ሊኖር ይችላል እንጂ ሱባኤያችሁን ከተጀመረ ጀምሮ እዚህ ደርሶ በእውነት በቁርባን ጊዜ በጣም ሳደንቅ ነበር። ያን ያህል ሰዓት ስጋውን ደሙን ስትቀበሉ ይሄ እንግዲህ የሱባኤያችሁ ውጤት፣ አዎ የሱባኤያችሁ ውጤት። መቼም ዝም ብሎ ስጋው ደሙን የሚቀበል የለም እና እንኳን ለዛሬ ለትንሣኤ ለእመቤታችን ለትንሣኤዋ ለዕርገቷ አደረሰን አደረሳችሁ። አዎ ስትነሳ በእውነቱ ስታርግ በጣም በሚገርም ሁኔታ ነው። መላእክቱ፣ ሊቃነ መላእክቱ፣ ነቢያት፣ አበው ቅዱሳን ከአዳም ጀምሮ ያሉት ሁሉ አዎ አብረው እያጀቡ አይደለም ሰዎቹ መብረቁ በእውነቱ ጸዳለ መብረቅ በቅድሚያ ጸደለ ይላል። መብረቁ ይሄ ብልጭልጫው በፊቷ መንገድ ይጠርግ ነበር ስታርግ። አሁን አንዳንድ ጊዜ በዚህ በምድር በትንሹ ታላላቅ መሪዎች ሲመጡ በሞተር ሳይክሉ፣ አዎ በፖሊሱ፣ በአምቡላንሱ ይሄ ድሃው ወግድ ወደ ጎን እየተባለ ያው ታያላችሁ አይደለ? አዎ እንግዲህ ይሄ የምድራውያኑ እንኳ ማለት ነው። የምድራውያኑ በእውነቱ እመቤታችን ስታርግ መብረቅ ፊት ፊት መንገድ እየጠረገ ነው። አሁን እንዳልኳችሁ ጸዳለ መብረቅ ቅድሚያ ጸደለ ማለት የመብረቁ ብልጭልጭታ በፊት በፊቷ፣ አዎ፣ ወበድኅሪሃ ወሀበ ነጎድጓድ ቃለ ይላል። በኋላ ደግሞ አዎ ነጎድጓዱ በኋላ የሚመጣውን ትራፊክ እያዝገመገመ ቆይ እንደሚል እንደዚያ ተነጥቃ ሄደች ነው የሚል። ይህ ትንሹ ገለጻ ነው። አዎ እናንተም አሳርጉ እንጂ እልል በሉ። አዎ ከዚያ እነ ዳዊት እየዘመሩ ወትቀውም ንግሥት በየማነከ እያለ ዳዊት አባቷ፣ አዎ ወነበረት በየማነ ወልዳ ወአምላካ፣ በልጇ በፈጣሪዋ በስተቀኝ ተቀመጠች ይላል። እና ዛሬ አባቶቻችን ደስ ብሏቸው ጸሎታቸው ተሰምቶ በእውነት በቤተ ክርስቲያን እንደው ስራ ስትሰሩ ስትጀምሩ እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔርን መጠየቅ አሁን የምንሰራው ሁሉ መጨረሻው አላምር የሚል እግዚአብሔርን ስለማንጠይቅ ነው። እነ ዳዊት ቤተ መቅደሱን ሊሰራ ሲል ሱባኤ ነው፣ ከነቢዩ ከናታን ጋራ ሱባኤ ነው የገባ። በቤቴ ወደ አልጋዬ አልወጣም ነው ያለ። አዎ ለጉንጮቼ እረፍት አልሰጥም፣ ለዓይኔ ሽፋፍት ሽልብት አልሰጥም። አዎ እስከ እረክብ ማኅደሮ መካኖ ወማኅደሮ ለአምላከ ያዕቆብ ናል። የእግዚአብሔርን ቤት እስካገኝ አዎ ምንም አላርፍም ነው ያለ። እና ሱባኤ ጥሩ ነው። ሱባኤ በጣም አሁን እኛ ያስፈልገናል። ብዙ የጠፋብን ነገር አለ። ብዙ ያጣነው ነገር አለ። ዛሬ ኢትዮጵያን መፈለግ አለብን። ትናንት አባቶቻችን ድንግል ማርያምን በሱባኤ አግኝተዋታል። ዛሬ ሀገራችንን ማግኘት መፈለግ፣ እኛ እኮ ዛሬ ምን እንዲህ አምሮብን በዓል እናከብራለን። ወገኖቻችን እንኳን በዓል ሊያከብሩ ጠፍቶባቸዋል። ዛሬ ነሐሴ 16 ይሁን ምን ይሁን ወደ ጨለማው ዘመን ሄደዋል። ወንድም ወንድሙን እየገደለ ወንድም የአረመኔ ሀገር ሆናለች ኢትዮጵያ። እና ስለዚህ ሱባኤ ያስፈልጋል። በኢትዮጵያ ትልቅ ሱባኤ ያስፈልገናል። ለወገኖቻችን ትልቅ ሱባኤ። አዎ ሰላም ያስፈልጋል። ነቢዩ እንዳለው እግዚኦ አምላክነ ሰላም ሀበነ አለ። ነቢዩ ዕንባቆም ኧረ ሰላም ስጠን አለ። እስመ ኩሎ ወሀብከነ፣ ሌላውማ አለን አለ። አለ ፎቅ እኮ አለ፣ ሌላው አለ። ሰላም አጣ። ፎቅ ሰላም አይሆን። ፎቅ ሰላም ይሆናል? እንደውም ዛሬ እኮ በእውነቱ ሲሚንቶ ብረት ጋር የሚታገሉት ናቸው በጣም መከራ ውስጥ ያሉ። ፎቅ ዳማ ምን ቸገረው? ምን ይወሰድበታል? ምንም የለም። እንደ ድሃ በሰላም የሚተኛለን ያገኛትን በልቶ ተመስገን ነው። ቢቢስ የነገውን ቁርስ ብቻ ነው። ባለፎቆች ብረቱ ጋር ሲታገሉ አይተኙ፣ ሲሚንቶ እንዲሆነ ሲሉ አይተኙ። በዚያውም ላይ ደግሞ ሲሚንቶ የትናንት መሰልኩ ብሎ እላይ ወጥቶ በምን መሰላል ይውረድ ብረቱ። እና ዘመዶቼ እንደው ጤና ብቻ ከሰጠን በቂ እኮ ነው። አይዟችሁ፣ እሱ አለን አይደል? እሱ ምግብ አይደል? እሱ መጠጥ አይደል? እሱ ሰላም እንዴ! ፎቅ ሰርቶ ሰላም ከማጣት እንዴ በደሳሳ ጎጆዬ በሰላም ብኖርስ የቱ ይሻላል? አይ ቆይ ቆይ ቆይ፣ ይህ በእልልታ ሳይሆን በጥያቄና መልስ ነው እንጂ እልልታው ለፎቁ ይሆን ለድሃው? እኛ የታወቅ ነው እኮ። አዎ የቱ ይሻላል? በደሳሳ ጎጆ ጥሬ በልቶ ውሃ ጠጥቶ ቡናን አፍልቶ ሰንደል አጢሶ ከተማ ጎዝጉዞ ከመኖር ረዥም ፎቅ እየሰሩ ሲሰቃዩ ሲቃዡ የቱ ይሻላል? የቱ ይሻላል? በጣም እንግዲህ ባለፎቆች አዳምጡ፣ በእውነት አዳምጡ። ቀሪ መሆኑን አሁን ምዕራፍ ቁጥር አንጠቅስም። ሁሉ ቀሪ መሆኑን ዘመኑ አሳይቶናል። ትናንት እኮ ዝም ብሎ ምዕራፍ ቁጥር እየተጠራጠር ነው። ዛሬ ግን ዝም ብሎ ምዕራፍ ቁጥሩ በእያንዳንዳችን ደጅ ነው ያለ። ጳውሎስ ጴጥሮስ የምንለው የለም፣ በሕይወታችን ውስጥ አለ እና ይሄ ካልገዛ እንደ ጊዜ እኮ መስጠቱ ነው። እግዚአብሔር ጊዜ ሰጠ። ልክ ቅድም እንዳልኳችሁ ተመለሱ፣ ይብቃችሁ፣ አብራችሁ ብሉ። ፎቅ ከምትሰራ ከወንድም ከእህት ጋር አብረህ ብላ፣ ቀን ሲወጣ ትሰራዋለህ እያለ እኮ እንዴ። ዘመዶቼ እንረዳዳ፣ እንተዛዘብ በእውነቱ። አለበለዚያ አለው መስሎሽ አለ ያ የድሃው ክምር። አዎ እየተበደረ ሲበላ ሲበላ ኋላ እንዲያው ዕዳው እስከ ጉሮሮ ሁዶ ክምሯና ዕዳው እንዲያው እስከ ገለባው እኮ ነው ቢያየው እንዴ እስከ ገለባው ዕዳው ጋር እኩል አይሆንም። ኋላ ሲዞር ቆይቶ አይ አለው ብለሽ ነው አለ ክምሯን። መቼስ ሰው ችግር እኮ ያሳብዳል። ክምሩ ጋር ሲነጋገር የዕዳው መልስ አይሰጥ ክምሩ ዕዳን መቀነስ ነበር። አዎ እና ዘመዶች አስተውሉ፣ አስተውሉ፣ አንዱ ሁኑ፣ አንዱ ሁኑ። እንደ ቅዱስ ጳውሎስ በዚህ በቆሮንቶስ የሰማሁባችሁ አለ እነግራችኋለሁ ጉዳችሁን ይላል። ወናሁ እነግረክሙ ዘተብሏል። የምትሉትን እነግራችኋለሁ አለ። የሚነግር ሐዋርያ ያስፈልገናል። እኛ እኮ እንዲያው የሚነግር እነግራችኋለሁ ነው ያለ። የሚጎዳውን ነገር መንገር አለበት። የምን ይሉንታ ነው? ይሉንታ ለሌላ ነገር ነው። አዎ ሰው እንዳይጎዳ እንጂ ይሄማ መንገር ነው፣ መንገር ነው። አዎ እኔ ጳውሎስ፣ እኔ አጵሎስ፣ እኔ ጴጥሮስ፣ እኔ ክርስቶስ ለመሆኑ በእኔ ስም ተጠመቃችሁ አለ። ለመሆኑ እኔ ተሰቀልኩላችሁ ለእናንተ አለ። አያችሁ? አዎ መድኃኔዓለም ብቻ ነው የኛ። ዛሬ በእውነቱ በቋንቋ ሳይቸግረው የኢትዮጵያ ሕዝብ እኮ ጥቅም ያለው ቢሆን እኮ ግድ የለም እንደ አይቶስ ጉዳቱን አይመለስም። ሰው እኮ ራይድ ሲነዳ accident ከገጠመው ወደኋላ መመለስ ዝም ብሎ አይኑ እያየ ወደ ገደል። የኢትዮጵያ ሕዝብ ቋንቋው አብሮ መብላት ነበር፣ አብሮ መጠጣት ነበር። እንግዳ ሰው ሲያይ በእውነቱ እቤት ለማስገባት ሽሚያ ሩጫ ነው። ባል ሚስት እግር ልጠብ ነበር። መኝታ ያችኑ የድሮዋን መደብ ይባላል። እንደ ዛሬው ፍራሹ ምኑ አይደለም። ያ የተባረከው ጊዜ እግዚአብሔር የሚገኝበት ቤት በእውነቱ። ዛሬ እኮ እንዴ ወየምን እግር ማጠብ ኪሱም አላጥበው ወይ እግር ማጠብ ጠጉረ ልውጥማ ከተገኘ ላም የወለደች ነው። ያሳዝናል እኮ ይሄ የክርስቲያን ሀገር፣ ይሄ የኢትዮጵያ ሕዝብ እንዲህ ይሁን፣ በአንድ ጊዜ እንዲህ መሰባበር እንዴ! መንገድ ሲጠፋውና የት ነው የምትሄድ ብሎ እቤቱ ምግብ አብልቶ በል ትንሽ ረፍ፣ ቅርብ ነው፣ ነገ ጧት ትሄዳለህ ብሎ የሚሄድበት ቤት አድርሶ፣ እኔ ያየሁትን ነው የምነግራችሁ፣ ልብ ወለድ አይደለም። እናንተም እኮ ትሰማላችሁ። መቼም አያቶቻችሁ እንደናንተ አይደለም፣ አባቶቻችሁም ቢሆኑ እንደዚህ የከፋ አይደለም በእውነቱ። እና ምን ነካንህ እንዴ? ሰው መቼም ወንድሙን እየገደለ ቤተክርስቲያን መምጣት ምን ሊያደርግ ነው የሚመጣ እኮ? ምን ሊያደርግ ነው? እንደገና ደግሞ እግዚአብሔርን ማታለል እንዴ!
ሰው እኮ ሱቅ እንኳ ሲሄድ ጉድለቱን ፍሪጁን ምን ምን ነው የሌለ ብሎ ያን ማስታወሻ ይዞ ነው እንዴ። ይህ የጉድለት መሙያ ነው። የጎደለን ምንድን ነው ነው። እዚህ ስንመጣ shopping አድርገን እንድናል ምንድን ነው እዚህ ምን ሰላም ነው፣ ሰላም ነው፣ ሌላ አይደለም። አዎ ሰላም አጥተናል። አዎ ሁሉን ሰጠናል እኮ። እንዲያ ሁሉም ምን ያደርግልናል ታዲያ ሰላም ከሌለ? ወንድሜ ጋር አብሬ ከውዬ ካልገ ወንድሜ እናት አባቴ ምን ያደርግልኛል? አሁን በዚህ ሰሞን እንዲያው ለሰው ጆሮ የሚዘገንን በሕፃኗ ላይ የተፈጸመ መከራ ሰምታችኋል። በሕፃኗ እንዴ! ኧረ የኢትዮጵያ ሕዝብ ምን ነካው? እንደው ምን ነካው በእውነቱ? እና ንስሐ መግባት ያስፈልጋል። ይህ ጊዜ እኮ ለንስሐ ነው፣ ለመኖር አይደለም። ክርስቲያን ለመኖር አይደለም። ክርስቲያን ከሞተ በኋላ ነው የሚኖረው እንጂ የክርስቲያን ሞት ለመኖር ነው። የዚህ ዓለሙ ነው እዚሁ። እና ስለዚህ ሞቱን አትፍሩት፣ አይዟችሁ። አዎ ሞቱን አትፍሩ፣ ሰው አትግደሉ እንጂ መሞቱ ለክርስትና ይፈቀዳል። የምንተርከው ሁሉ ሞቱ አይደል፣ ሰርቀው አይደለም፣ ቀምተው አይደለም። ለእምነታቸው ያመነ ሰው ቢሞትም ተብሎ እኮ ነው። ያመነ ሰው በእምነቱ የሞተ እንዴት ነው ይነሳል እኮ። ስንት ጊዜ ሞቷል። እናንተ እናንዱ ነው ቀብር እንትን የተባለው ስንት ጊዜ ሞቷል አባቶቻችን። ቅዱስ ጊዮርጊስ ስንት ጊዜ ሞቷል? እስኪ ልንገራችሁ፣ ስንት ጊዜ ሞቷል? ከካህናቱ አንድ መልስ። ቅዱስ ጊዮርጊስ ስንት ጊዜ ነው የሞተ? ስንት? አንድ ሰው ይንገረኝ። 7 ጊዜ። አንቺ ስንት ጊዜ ሞተሻል ሃይማኖት? እኮ ይሄ ነዋ። 7 ጊዜ ለሃይማኖቱ ሞተ። 7 ጊዜ። እንዴ ታዲያ አንድ ጊዜ ከሞተ ሰው እንዴት ስድስቱ ሞት ከየት መጣ? እኮ ከየት መጣ? ቢሞት ይነሳል። ይሄ ቢሞት 7 ጊዜ ሞቶ ተነሳ። ዛሬ እኛ ስንት ጊዜ ሞትን? በእውነቱ ትንሣኤ የሌለው ሞት ስንት ጊዜ ሞት? እሱማ አክሊል 7 አክሊል ይዞ መጣ። አዎ እና ክርስቲያን ሆኖ አሁን ይሄ በአማርኛ አይከብድ። ስለ ጊዮርጊስ እናውቃለን። አዎ ትንሣኤ ሙታን ከሌለ ምን አደከመን ታዲያ? የእኛ እኮ ተስፋችን ትንሣኤ ሙታን ነው። ወንሴፎ ትንሣኤ ሙታን ነው። የሙታንን ትንሣኤ ሕይወት እናደርጋለን። ተስፋ ሰው ያለ ተስፋ አይኖርም እኮ። የምትኖረው እኮ በተስፋ ነው አይደለም? እኛ ሌባው ነገ ሰርቃለሁ ብሎ በተስፋ ነው። ሌባው አያችሁ፣ ነገ ያጋጥመኛል፣ ዛሬ ባያገኝ ነገ እንደው እግዚአብሔር ብሎ በተስፋ እና ተስፋማ ያስፈልጋል። ፊደል ስትቆጥሩ ዩኒቨርሲቲ ልገቡ አይደል ሀ ያላችሁ አይደለም? አዎ ትዳር ስትጀምሩ በተስፋ አይደል እንዴ? እና ተስፋ ይኑረን፣ በተስፋ እንኑር። በእውነቱ ብንታመም እንድናለን እንዴ። ከመቃብር ውጣ ያለውን እኛን ማዳን ምን ችግር አለ? እድሜ ለእናታችን፣ እድሜ ለድንግል ማርያም ለሰበሰበችን፣ በእሷ ምክንያት ዛሬ የተበታተን እንጊዜ የት ነበርን? በእውነቱ የት ነበርን እንጊዜ? አዎ ሰበሰበችን እናታችን። አዎ ስለዚህ እመቤታችን በዛሬው ቀን ባረከቻቸው ነው የሚል፣ ባረከቻቸው ሁሉንም። እመቤታችን ተባርካችሁ ሀገራችንን ሰላም ያድርግልን። እንግዲህ አሁን አምርሮ ነው text ያደረገ ዝናቡ እና ስለዚህ በእውነት ጥሩ ነው። በርቱ። ቤተ ክርስቲያናችሁን አምጡ እስከምትባሉ አጠብቁ። ካለ ይህ ነው ቤታችን እኮ። ያማ ውሸት ሆኗል እኮ አሁን ውሸት ነው። የደከምንበት ሁሉ ውሸት ነው። ይሄ ነው እንግዲህ ተስፋችን። ስንሰጥ ተስፋችን ልባችን እዚህ አለ። ኀበ ሀሎ መዝገብከ ህየ ይሄሉ ልብከ አለ።
አሁን ዛሬ የሰጣችሁ ደስ ይላችኋል። ልባችሁ እዚህ አለ በተስፋ ለነገው ማለት ነው። እና ተስፋ ይኑረን። ቤተ ክርስቲያናችንን ከምን ጊዜም በላይ መጠበቅ አለብን፣ መረዳዳት አለብን። ወጣቶቹም ጨካኝ አትሆኑ። ገንዘብ ምንም እኮ ቁም ነገር የለው እናቶች፣ ያልፋል። ድህነቱም ያልፋል፣ ሀብታምነቱ ሁሉ ያልፋል። የማያልፈው የእግዚአብሔር መንግስት ነው። ይህ ሁሉም ያልፋል እና ስለዚህ በርቱ፣ ጠንክሩ፣ ለሃይማኖታችሁ ጠንክሩ። አዎ ጠንክሩ፣ በሃይማኖታችሁ ጽኑ፣ ክፉ አታደርጉ፣ ርኅሩሃን ሁኑ፣ ተጋገዙ። ይህ ቋንቋ የሚባለውን እንትፍ በሉት፣ በእውነት አስታውኩት፣ አውጡት ወዲያ። አዎ ደዌ ነው በእውነቱ ይዞብን የመጣ ደዌ እስኪያስቡ ኢትዮጵያውያን ቅድም እንዳልኳችሁ ነበር። አብረን የምንበላ ከዳር እስከ ዳር እስከ ደከመን ሄደን ሰርተን የምንገባ ነበር። ዛሬ በጣም ችግር ነው በእውነቱ። ከሱሉልታ ወጣ ብሎ በየትኛው መንገድ ሰው እንደ ከብት እየተሸጠ ነው። ምን እናድርግ ታዲያ? ይህ የኃጢአት ውጤት ነው። እና ስለዚህ እግዚአብሔር አምላክ ለሀገራችን ሰላሙን ያድልልን። ክፉ የሚያስቡትን እንደው ደግ እንዲያስቡ ያድርጋቸው። በቃ ይበለን። ይህን አዲሱን ዓመት እንደው ይህንን እዚሁ ክረምቱ ጋር አስቀርቶ በአዲስ ሰላም በአዲስ እንደው ሽግግር ያሻግረን። የእመቤታችን ረድኤቷ፣ በረከቷ፣ ጣዕሟ፣ ፍቅሯ ይደርብን። የሰጣችሁ ሁሉ እግዚአብሔር አምላክ ይቀበልላችሁ። እመቤታችን ትባርካችሁ። በሰላም እንደመጣችሁ በሰላም ቤታችሁ ያግባችሁ። አባታችን
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን
አሜን።
ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስ ከመ ይባርክ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። ኢየሱስ ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ በደልን የሚደመስስ፣ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው፣ በንጹሕ ደሙ የዓለምን ኃጢአት ያስተሰረየ፣ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም በመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጽ ከሠራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ። በሰላም ወደየቤታችሁ ግቡ። አዎ፣ ሁሉን ለመባረክ ያው የምታዩት ነው። እመቤታችን ሁላችንን ባርካናለች። እመቤታችን ተባርካችሁ በሰላም ግቡ።
ስለነበረን ሁሉ እግዚአብሔር አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር አምላካችን ሁላችንን ይባርከን።